ሊያስቀኝ ነው። የመጀመሪያ ስለሆነ ነግራችኋለሁ። ሁለት እንዳትደንግጡ፣ እንዳትደነግጡ።
ውድድሬ ከራሴ ጋር ነው። ካልተቀየረው ማንነቴ፣ እንዲኖረኝ ከምሻው ምኞቴ፣ ሁሉም ሰው ሊያየው ከማይችለው ከጥልቁ ህልሜ፣ ከሸሸኩት ድክመቴ፣ ከጥቂቱ ሙከራዬ ትግሌን አላቆምም። በማሸነፌ አምናለሁ። ባልበር እንኳን እሮጣለሁ፣ ባልሮጥም እራመዳለሁ። የአቅሜን ሁሉ አድርጌ አሸንፋለሁ።
ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? አማን ናችሁ ወይ አላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ሳቄ ማለት ነው። ሳቄ በጣም ወጥሮኛል። የሆነ time ላይ ነበረና ወደ ክፍለ ሀገር በመኪና እየተሳፈርን አንዲት ሴት ሽንቴ ወጥሮኛል፣ ልወርድ ነው ልወርድ ነው ትላለች። እና ዛሬም ለእኔ እንደዚህ አይነት ነገር እየተሰማኝ ነው ማለት ነው። ልወርድ ነው በቃ ልወርድ ነው። እና ለማንኛውም ውድ ቤተሰቦቼ ዛሬ የደስታ ቀን ነው። ሁላችሁም እንኳን ደስ ያለሽ በሉ። በቃ ይሆናል አይደለ? የመጀመሪያ ፎንቃ የሚይዛችሁ ሰሞን እንዴት እንደሚያደርጋችሁ እንደዛ እያደረገኝ ነው። እየሞቀሽ ነው፣ እየሞቀኝ ነው። ለማንኛውም ውድ ጓደኞቼ፣ ውድ ቤተሰቦቼ ዛሬ ለመጀመሪያ ጊዜ ለመጨረሻ ጊዜ YouTube channel ተሳክቶልኛል እና እኔ በጣም በጣም እውነቴን ነው የምላችሁ ዛሬ እንዴት ሆኜ ቪዲዮ እየሰራሁኝ እንደሆነ እንዴት ላስረዳችሁ አላቅም። በጣም ደስ ብሎኛል፣ እጅግ በጣም ማለት ነው። በዚህ አጋጣሚ YouTuber የሆናችሁ እህቶቼ፣ ወንድሞቼ፣ ጓደኞቼ በርቱ፣ ጠንክሩ። እውነቴን ነው። ብዙ ለምሳሌ YouTube ስለከፈትን ብቻ YouTube channel ከፈለልን ማለት አይደለም። ብዙ ዋጋ አለው። ድካም፣ ሐዘን፣ መበሳጨት፣ መናደድ፣ ስልኩን ወርውሬ ወርውሬ ማለት፣ ሳይተኙ ማደር፣ ራብ መሰብ ራብ፣ የምግብ time አለመኖር፣ የምንሰራቸው ቪዲዮዎች በቃ ለፍተን ግረን ጥረን እንሰራለን። ያ ቪዲዮዎቹ ደግሞ እይታ ሊገኝና ላይገኝ የሚችል አጋጣሚዎች ይኖራሉ ማለት ነው። የዛን ጊዜ እውነቴን ነው የምላችሁ በጣም ያናዳል። ሁላችሁም ታውቃላችሁ። ግን ዛሬ ለእኔ ያንን የተቸገርኩበት እውነቴን ነው ምሳ ሳልበላ የራት ሰዓት የደረሰ ጊዜ አለ። እራት ልበላ class ያስገብቼ ሳልበላ ያደርኩበት ቀን አለ። ምነው YouTube ውስጥ አንቺ እየገባሽ ነው እንዴ እንዳትሉኝ ማለት ነው። ብዙ ፈተናዎች ነበሩ። በጣም ብዙ፣ በጣም ብዙ ማለት ነው። ተስፋ ምቆርጥ ሆነ ወይም ማቋረጥ ቢሆን ድሮ ነበረ ማቋረጠው የዛን ጊዜ ማለት ነው። ተስፋ ሳልቆርጥ ደግሞ ፈጣሪ ረድቶኝ ተመስገን እንደዛ ሆኜ አሁን በመጨረሻ ሰዓት ላይ ተሳክቶልኛል ማለት ነው። ሁላችሁም እንኳን ደስ አለሽ በሉኝ ማለት ነው። በጣም ምንም የለም ምንም በቃ እንኳን ደስ አለሽ በሉኝ። እኔ በጣም ደስ ብሎኛል ማለት አብዛኛው ጊዜ አሁን ይሄንን ቪዲዮ እያያችሁ ያላችሁ ሰዎች የመዳም ገንዘብ እንኳን ያላጠገበሽ ገባችሁ? የመዳም ገንዘብ እንኳን ያላጠገበሽ አሁን በዚህ የመጀመሪያ ደሞዝ ሁላችንም የምናውቅ ነው 5,000 ወይም 6,000 ብር ስለከፈለልሽ አለፈልሽ ነው እንዲህ በመዳም ገንዘብ መዳም በአንድ ወር ላይ 45 ሊሆን ይችላል፣ 35 ሊሆን ይችላል፣ 30 ሊሆን ይችላል፣ 20 ሊሆን ይችላል የመዳሞች ማለት ነው። ያም ያላለፈልሽ አሁን በዚህ ያለፈልሽ ነው እንዴ ልትሉ ትችላላችሁ። ዩቲዩብ እኔ በጣም ለፍቼ በቃ እኔ እንጃ እንዴት ላስረዳችሁ ብቻ በጣም ከባድ ነው። በጣም ለፍቼበታለሁ። አንዱን ጨረስኩ ስል አንዱ ይጎልብኛል። ከዚህ በቃ አሁንማ ተስተካከለልኝ በቃ አለቀልኝ ስል እንደገና አዲስ ሆኖ የሆነ ነገር በቃ ወይ በ AdSense ፈተና ይመጣል ወይ ብቻ የሆነ የሆነ ነገር ይከሰታል ማለት ነው። ብቻ በግራ በቀኝ እንዲህ የሆነ በቃ እንዲህ የሆነ መንገዶችን አልፌ ዛሬ በቃ ደስ ብሎኛል ማለት ነው። የሚገርማችሁ ደግሞ ሁለቱም ቻናሌ በአንዴ ነው ዱብ ያደረገው። ደግሞ እኔ በጣም የደነቀኝ ነገር ምን መሰላችሁ? በጣም የደነቀኝ ነገር ይህንን ቪዲዮ እየሰራሁት ያሉት አርብ ማታ ነው። አሁን አርብ ማታ ነው። ይህ ቪዲዮ ማለቃቅ የምችለው ደግሞ ቅዳሜ ማታ ከቤራ ዩቱብ ላይ ቅዳሜ ማታ እለቃለሁ። ምንትዋብ ላይ ደግሞ እሁድ ወይም ሰኞ ተመሳሳይ ቪዲዮ ሊሆን ይችላል። ብቻ ግን ዩቱብ ሁለቱም ዩቲዩቦቼ እንደከፈሉኝ እንደዚሁም ደግሞ ወደ ቢዝነስ ያልገቡ ቻናሎች አሉ የብዙ ልጆች፣ እነሱንም ደግሞ ለማበረታታት አይዟችሁ በርቱ፣ ደግሞ ሁሉም ነገር ይስተካከላል ለማለት እንደኔ ብዙ ልጆች በአሁኑ ሰዓት ላይ ዋጋ እየከፈሉ በቃ ማይሳካቸው እየመሰለ በቃ አሁን ይሄንን ስንጀምር ይሄ ይሄንን ስንጨምር ይሄ በጣም ብዙ ግራ የሚያጋባቸው ልጆች አሉ። እውነቴን ነው የምላችሁ። ለምሳሌ money እስከሚሆኑ ድረስ ሰዓት በመደማመር እንደዚሁም ደግሞ subscribe በመደማመር እርስ በራሳቸው subscribe እየተደራረጉ ያድጋሉ። ከዛ ደግሞ ሰዓት ቦታ ላይ ሲመጡ አሁን ላይ ሰዓት በጣም ተወዷል። ያንን ዩቱብን ራሳችን download ካደረገን በኋላ upload ለማድረግ እና ለሰዓት ከ10,000 ብር በላይ እየከፈለን ነው ማለት ነው። አሁን ላይ ደግሞ በጣም ጨምሯል። አሁን ላይ ማለት ነው። ሰዓት በ2 ብር ከ50 ሳንቲም ነው እየተሞላ ያለው። በእኛ ጊዜ ግን በብር ከ50 ሳንቲም ነበር ማለት ነው። አስባችኋል። እና በዛ ማስሞላታችሁ ተስፋ አትቁረጡ። ለወደፊቱ አላማ ያለ አሁን ለምሳሌ ሰዎች ብዙ መንገዶችን አላማ ይይዛል ማለት ነው። ስለዚህ በዚህ አሁን በዩቲዩብ አላማ ሊኖራችሁ ይችላል፣ በሌላም አላማ ሊኖራችሁ ይችላል። ብቻ ተስፋ አትቁረጡ ነው የምለው። በርቱ፣ ጠንክሩ። በቃ ነገ ሌላ ቀን ነው ብላችሁ አስቡ ማለት ነው። እኔ እንግዲህ ዩቲዩብ መጀመሪያ ስከፍት የሆነ ቀላል ነገር ነው የመሰለኝ፣ ቀላል ነገር መሰለኝ። ከፈትኩኝ እንደ ማንኛውም ሰው፣ ግን ዋጋ ያስከፍላል። ብቻ እኔ እንጃ እንዴት እንደምነግራችሁ አላውቅም። ዋጋ ያስከፍላል ብዙ ነገር ማለት ነው። ማስታወቂያ ሊያነሳበት ይችላል፣ መሀል ላይ ላያነሳም ይችላል። በቃ አንዱን ስትጨርሱ አንዱ ይጎላል። በቃ ብቻ የሆነ የሆነ ነገር ሆኖ እንከን አይጠፋም ማለት ነው። እንከን አይጠፋም። ግን በዛ ላይም ጠንክራችሁ አላማችሁ ከሆነ፣ የትኛውም አይነት ነገር ላይ አላማችሁ ከሆነ ጠንክራችሁ በቃ ይሄ የኔ ነው አሳካዋለሁ ወይም እደርስበታለሁ ብላችሁ በራሳችሁ በቃ በራሳችሁ አለ አይደል፣ አንዳንድ ጊዜ የፈለግኩትን ነገር ራሴን አደርጋለሁ ብላችሁ የምታሳምኑት ነገር፣ እንደዛ አይነት ነገር ራሳችሁ ታሳምናላችሁ። በቃ እና ቅድም መሀል ላይ የገረመኝ ነገር፣ በጣም የገረመኝ ነገር ያልኳችሁ ማለት ነው፣ ምን ቀን መሰላችሁ? ብቻ ቀኑን ረስቼዋለሁ እና የወንድሜ account ነው የሞላሁት። Text አረኩለት እና የሆነ ገንዘብ ደርሶካል ወይ ብዬ ማለት ነው። Text አደርገው አልመለሰልኝም ነበር። ከዛ ሴትዮዋ ወጣ ብላ ነበረ፣ ግን ከ Chrome ብሩ ከ Chrome ወደ account እንደገባ message መጥቶልኛል። ከዛ ደግሞ እኔ ደግሞ ሀሳቤ ምንድነው የሆነ ቪዲዮ ሰራለሁ ብዬ አስቤ ነበር። ሴትዮዋ ስለመጣች፣ ሴትዮዋ ተመልሳ መጣች። በቃ ለእኔ የሆነ ድንብርብር ያለ ነገር ልነግራችሁ ነው ማለት ነው። እና ሴትዮዋ ተመልሳ መጣች እና ሰሞኑን ባንክ ብር ቶሎ ቶሎ ማውጣት አንችልም፣ ባንክ ተበላሽቷል ምናምን ትለኛለች እና አልገባኝም ምን እንደምታወራ ራሱ፣ ቀልቤ ያለው ሌላ ቦታ ላይ ነው ማለት ነው። እሺ አልኳት፣ እኔ ምንም አላወቅኩም ማለት ነው። ከዛ ገና ይሄ ወር ሊያልቅ 4 ቀን ይቀራል፣ 26 ላይ ማለት ነው ደሞዜን ሰጠችኝ። ደሞዜን ስትሰጠኝ በጣም ደስ አለኝና ተቀበልኩት። ከዛ ደሞዜን ተቀብዬ የስልኬ cover ላይ ላደርግ ብዬ ማለት ነው። ስልኬ አጋጣሚ ላይ እዚህ ጋር ፊልም ለማየት ከፍቼ ነበረ፣ ረሳሁት ማለት ነው። እና ፊልም ለማየት ከፍቼ ነበር፣ ረሳሁት። Copyright እንዳያስይዘኝ፣ ድምፅ የለውም በነገራችን ላይ ነው። Cover ኡ ላይ ብሩን የተቀበልኩትን ብሩ cover ኡ ላይ ላረግ ብዬ ስልኬን ብድግ ሳረግ message ገብቷልና message እንዲህ ነው በቃ ስልኩን ከጎን ሳረግ message ገብቷል። በጣም ነው በቃ surprise ሆንኩ ልበላችሁ፣ prank ሆንኩ ልበላችሁ ማለት ነው። የሁለቱም ቻናሎቼ፣ ሁለቱም ቻናሌ ማለት ነው። በዛ ላይ ደግሞ የመዳም ደሞዝ ተጨመረ። በቃ 26 ላይ ማለት ነው። 26 ላይ የሆነ በድንገት ሳታውቁ ምናምን ከኋላ የሆነ ሰው መጥቶ ታገብኛለሽ ወይ ጥያቄ እና የሆነ በድንገት ላይ በቃ ታገቢኛለሽ ብሎ የሆነ ሰው፣ በቃ ማታውቁት ሰው ማለት ነው። ታገቢኛለሽ ብል ምን ትላላችሁ? ምን ትመልሳላችሁ? በቃ ግራ ነው የምትጋቡት ማለት ነው። እና እኔም በቃ እንደዛ surprise ነው የሆንኩት እና በቃ በዛ ሰከንድ ላይ ፈጣሪን ማመስገን እንዳለብኝ ነው የተሰማኝ ማለት ነው። እና በቃ አንዳንድ ጊዜ ደስታ በሁሉም በኩል ይመጣል፣ ይከባል። ግን እኮ የመዳም ደሞዝ 26ቱን አልፎ 30 ሲሞላም እኮ ገንዘብ ሴትዮዋ መስጠቷን እኮ አይቀርባትም ልትሉ ትችላላችሁ። ግን ቢሆንም የሆነ በቃ ደስታ ብሎ ሲመጣ ደስ ይላል ማለት ነው። እና የዛን ቀን በቃ እኔ እንጃ ምን እንደምላችሁ አላውቅም። በቃ ዘና ነው ያልኩት። ደስ አለኝ። በቃ ልፋቴ ከንቱ ቦታ ላይ እንዳልቀረ፣ ለወደፊቱም ደግሞ በራሴ በሴትነቴ አምኜ የትኛውንም አይነት ነገር ሰርቼ መድረስ እንደሚችል ራሴ ላይ ደግሞ ከ100 99% እንደማመን አደረገኝ ማለት ነው። በጣም ደስ ብሎኛል። ሁላችሁም comment ላይ እንኳን ደስ አለሽ በሉኝ። ሌላው ደግሞ ሁላችሁም ትጠይቁኛላችሁ፣ ምን ያህል ገንዘብ ከፈለሽ? በቃ ይሄ ነው ጥያቄያችሁ። ስለዚህ normal ነው፣ ሁሉም ሰው ያወቀ ነው። እንደዚህም ደግሞ ላታምኑኝም ስለምትችሉ የቻናሌ ምን ያህል ገንዘብ እንደቆጠረልኝ አስገባላችኋለሁ ማለት ነው። አንዱ ቻናል ምን ያህል ገንዘብ እንደቆጠረ አስገባላችኋለሁ። የመጀመሪያ ስለሆነ ነው የምነግራችሁ። ከዚህ በኋላ ዲያስፖራ ነኝ፣ አልነግራችሁም እና ከዚህ በኋላ አልነግራችሁም ማለት ነው። የመጀመሪያ ስለሆነ ነግራችኋለሁ። ሁለቱም ቻናሌ እንዳትደንግጡ፣ እንዳትደነግጡ። ሁለቱም ቻናሌ አንዱ ቻናሌ
ውድድሬ ከራሴ ጋር ነው። ካልተቀየረው ማንነቴ፣ እንዲኖረኝ ከምሻው ምኞቴ፣ ሁሉም ሰው ሊያየው ከማይችለው ከጥልቁ ህልሜ፣ ከሸሸኩት ድክመቴ፣ ከጥቂቱ ሙከራዬ ትግሌን አላቆምም። በማሸነፌ አምናለሁ። ባልበር እንኳን እሮጣለሁ፣ ባልሮጥም እራመዳለሁ። የአቅሜን ሁሉ አድርጌ አሸንፋለሁ።
ጓደኞቼ አሁን ከሶስት ሶስት ጓደኞቼ ዩቱብ ከፍለውላችኋል ከ4,000 ምናምን፣ የአንዷ ደግሞ 5,000 ይመስለኛል። የኔ ደግሞ 1,007 ሳንቲም ምናምን ጨምሯል። ሳንቲም ትንሽ ስለቆጠረ ነው። የሁለቱንም ቻናል ክሮም ላይ ሄደውን ሳይሆን ምንድን ነው የሚባለው ስቱዲዮም ላይ የቆጠረልኝን ሳንቲም screenshot አድርጌ እዚህ ጋር አስገባላችኋለሁ ማለት ነው። ውድ ጓደኞቼ ይህንን ይመስላል የዛሬ ቆይታችን ማለት ነው። እንኳን ደስ አለሽ ብቻ በሉኝ። እኔ ዛሬ ምንም ምንም ወደ ሸይ ወደ ሸይ እና በጣም ደስ ብሎኛል። በመዳም ዋይፋ አሁን እኔ አሁን እችን ስለከፈለኝ አይደለም ደስተኛ የሆንኩት፣ ገብቷችኋል። ለወደፊቱ ብዙ ነገር እሰራለሁ ሀገሬን ገብቼ። አሁን እዚህ ጋር ብዙ challenge ኦችን አልፌያለሁ። ሁሉንም ነገር ሞልቻለሁ፣ ጨርሻለሁ። ሀገር ቤት ሲሄድ በቃ በካሜራ ቪዲዮ ቀርጻለሁ። አንድ ቀን ብቻ data ዬን ከፍቼ ቪዲዮ ፖስታለሁ፣ ታዩታለሁ። ምክንያቱም process ጨርሻለሁ ማለት ነው። ያሳካልሽ በለው፣ እንኳን ደስ አለሽ በለው። ሁላችሁንም አመሰግናለሁ። ለሁላችሁም እንደዚህ አይነት ደስታ እድል ይግጠማችሁ ላለው bye።